ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 25 ትረካም ሳምሶንና ሄርሞን በሳምሶን መኖሪያ ቤት ፍቅርን ሲገላለጹ ከቆዩ በኋላ በመሃልም የሳምሶን እናት ከሐረር ደውለው ናፍቀኛል ሲሉት እሱ እንደሚመጣ ነግሯቸው ሄርሞንም ሳምሶንን ይዟት አብሯት እንዲሄድ ብዙ ልመና ካደረገችለት በኋላ እሺ በማለት ከዛም በኋላ የሄርሞን መኪና ሰርታ ስላለቀች ወደ ጋራዥ ሊሄዱ እንደተነሱ እንደተዘጋጁ ነበር ትረካው ያለቀው። ቀጣዩን ክፍል እነሆ። እኔና ሄርሞን እየተሻሸን እየተሳሳቅን ታጠብን። ይህ ነገር ደስ የሚል ሌላኛው የተፈጥሮ ገጽታ ነው። በዚች ምድር ሕይወት ጣፋጭ እንድትሆን እንደ ሄርሞን ያሉ ውብ ሴቶች ሳይሆኑ አይቀርም ለማለት ሙሉ ድፍረት አለኝ ዛሬ። እንዲህ ያለን ፍቅር፣ እንዲህ ያለን በረከት ሌቱን ጾም አድሮ በጠዋት ማግኘት መታደል ነው አልኩ በውስጤ። ያ ሁሉ መሽኮርመም ቀርቶ ሄርሞን ልብሷን ለብሳ እኔም ለባብሼ ከቤት ወጣን። ብቻዬን ስመላለስበት ዓመታትን ባስቆጠርኩበት መንገድ አየኝ አይደል በሚል በኩራት መንገዱን እየረገጥኩ ተጓዝኩ። መንገዱ ራሱ በአሽሙር የሳቀብኝ መሰለኝ፣ አይደለም ሌላ ሰው። በእርጋታ ደስታ በተሞላበት ጉዞ ቤተል አደባባይ ደረስን። እኔ በታክሲ እንድንሄድ ነበር ፍላጎቴ። ነገር ግን በራይድ እንሂድ ስላለችኝ ጠርተን በቀጥታ ወደ ጋራዥ ቤቱ አመራን። ጋራዥ ቤቱ ገርጂ ሲሆን ወደ ውስጥ ገባ ያለ ነበር። እዛው ደርሰን ለባለ ራይዱ ከፍለን ወረድን። ጋራዥ ቤቱ መኖሪያ ቤቶች በሚበዙበት አካባቢ ነበረ። ብዙ መኪኖች ተፈታተው እንደ አዲስ ይሰራሉ፣ ይጠገናሉ። አልቀው ቀለም ለመቀባት የደረሱ ቀለም ይቀባሉ። አራቱም እግራቸው ወልቆ፣ ሌሎቹ ደግሞ ሞተራቸው ይበረበራል። ጋራዥ ቤቱ በግሪስና በጠቆረ ዘይት ተዥጎርጉሯል። የሄርሞን መኪና ሁሉ ነገሩ አልቆ በጥግ በኩል ቆማ ተመለከትናት። ሄርሞን ፈገግ ብላ ተመለከተችኝ። አልቃለች ማለቷ እንደሆነ ገባኝ። አንድ በግሪስና በጠቆረ ዘይት የተጨመላለቀ ቱታ የለበሰ የጋራዥ ቤት ሰራተኛ ሰላምታ ከሰጠን በኋላ ምን ፈልጋችሁ ነው አለን። ሁለታችንም አጸፋዊ ሰላምታውን መልሰን ባለፈው ግጭት ደርሳባት እዚህ እንድትሰራ የሰጠናት መኪና ነበረች፣ ያችው እዛ ጋር ቆማለች ስትል ሄርሞን ወደ መኪናዋ በፍጥነት አመራን። የእናንተ መኪና ናት እንዴ? በእርግጥ መኪናዋ እኮ አልቃለች። ቆያችሁ ግን 2 ቀን ሆናት እንዲህ ከቆመች አለ አፈራርቆ እያየን እንደ መሳቅ እያለ። አዎ ቆየን አይደል? ሌላ ቦታ ነበርን አልተመቸንም፣ ለዛ ነው አልኩት። ነው እሺ በቃ መጣው፣ እዚህ ጠብቁኝ ብሎ ወደ ውጪ ወጣ አለና አሌክስ አሌክስ ብሎ ተጣራ። ዞሬ እኔም ወደ ውጭ ተመለከትኩ። አሌክስ ብሎ የጠራው ሰው ውጭ ላይ ከሌላ ሰው ጋር እያወራ ዞር ብሎ አይቶት መጣው አለው በምልክት። ጋራጅ ሰራተኛውም ወደኛ ዞሮ በቃ እስኪመጣ አረፍ በሉ አለን፣ የምንቀመጥበትን እየጠቆመን። እሺ ብለን ከመቀመጥ ይልቅ ወደ መኪናዋ ሄድን። እየተዘዋወርን ተመላከትናት። እውነት ለመናገር በስርዓት ነው የተሰራችው። ምንም አይነት ግጭት የደረሰባት አትመስልም ነበረ። የሚገርም ነው። እንደዛ የተጋጨች መኪና ምንም ያልሆነች አስመስለው ነው የሰሯት ብዬ ሄርሞንን ተመለከትኳት። እውነት ታማኝና ጎበዝ ናቸው። የሚገርም አንዳንድ ጋራዥ ቤቶች እኮ በስርዓት ሄደ ተከታትለ ካላሰራህ በፍጹም በስርዓት አይሰሩልህም አለች። እሷም በመደነቅ መኪናዋን እየተመለከተች። እንዲህ እያወራን የጋራዡ ባለቤቱ ማለትም ቀደም ብሎ አሌክስ ብሎ የተጠራው እንዴት ናችሁ? ሰላም ናችሁ? አለን። በፈርጣማ እጁ አንድ ጊዜ እኔን አንድ ጊዜ ሄርሞንን አፈራርቆ በእጁ ሰላም እያለን። ሰላም ነው፣ እንዴት ነህ? ጠፋን አይደል? አልተመቸንም ነበረ ለመምጣት ለዛ ነው አለች ሄርሞን ፈገግ እያለች። የሄርሞን ፈገግታ ያስቀናል። የሆነ በውስጤ ሰምቼው አይቼው ገምቼው የማላውቀው አንዳች አዲስ የሆነ በቅጡ ያልተረዳሁት የቅናት ስሜት ጠቅ አድርጎኝ አለፈ። አይገርምም? አንዳንድ ጊዜ እኮ ምንም ነገር አስበነው የማናውቀው ጸባይ በውስጣችን ኖሮ ጊዜው ሲደርስ ይወጣል ማለት ነው ለካ። እውነት ለመናገር ቅናት የሚባለው ነገር በእኔ ውስጥ ይኖራል ብዬ አስቤም አላውቅም ነበር። ነገር ግን ዛሬ ለመጀመሪያ ጊዜ ሄርሞን ለሌላ ሰው ፈገግ ስትል ልቤ ቀና። መንፈሴ የሌላ ልትሆን ይሆን በሚል አጉል ስሜት ተረበሸ። ለምን ለዚህ የሚሆን መልስ የለኝም።
እንዴ በጣም ጠፋች እኮ እንዴ፣ ከጨረስን እኮ 4 ቀን አለፈው
ሲል እኔንም ሄርሞንም ተያየን። ቀደም ብሎ 2 ቀን ያለንን የጋራጅ ሰራተኛ አስታወስን።
ይገርማችኋል፣ ጋራዡን እንደምታዩት ጠባብ ስለሆነ ቦታ የያዘብን፣ ግን ደግሞ አለቀ አላለቀ እያላላችሁ ስላላስጨነቃችሁን ተረጋግተን ነው የሰራነው። በጣም አሪፍ ስራ ነው፣ መመልከት ይቻላል
አለ መኪናዋን እየዞረ አዲስ ነገር ያገኘ ይመስል አተኩሮ እየተመለከተ።
እና ደግሞ የጎደለው የሚስተካከል ካለም አስተያየት እንቀበላለን። ያው ለኛ ያልታየን ነገር እናንተ የተመለከታችሁት ነገር ካለ ማለት ነው፣ ንገሩኝ። በእኛ በኩል ግን ጨርሰናል። ስለዚህ ክፍያውን በተመለከተ ከኢንሹራንስ ጋር ጨርሰናል። ለወደፊት ጥሩ ደንበኞች እንሆናለን ብዬ ተስፋ አደርጋለሁ
ብሎ መኪናውን አስነስቶ ወደ ውጭ ይዟት ወጣ። የሰውየው ትህትና በጣም ደስ ይላል። ሄርሞንና እኔ ተከትለነው ውጭ እንዳቆማት ደረስን። የሄርሞን መኪና silver ኮሮላ ናት። መንገዱ መሄጃው ላይ ፊቷን ወደ መሄጃችን አድርጎ ጋቢናውን ከፍቶ ወርዶ ቁልፉን ለሄርሞን አስረከበ። ሄርሞንና እኔ አሌክስን አመስግነን ለመሄድ ወደ መኪናው ስንገባ ከፊት ለፊታችን አንድ ጥቁር V8 መጥቶ ቆመ። ከፊት ያለው መንገድ ሙሉ በሙሉ ስለዘጋው ወደ ጎን ሆኖ ያሳልፈናል ብለን ስንጠብቅ ጭራሽ መሃል መንገድ ላይ ሞተሩን አጥፍቶ ሰውየው ወረደ።
እንዴ አረ እንወጣ ነው
ብዬ አፌን ሳላላቅቅ ቃላቶቹ ሳይወጡ ተመልሰው ወደ ሆዴ ገቡ። ሆዴም አመነዠጋቸው። አፌ እንደተከፈተ ቀረ። አይደለም መናገር ማሰብ የተሳነኝ መሰለኝ።
እንዴ ጋሽ ሰለሞን ጠፋ እኮ፣ በሰላም ነው?
የጋራዡ ባለቤት አሌክስ ነበረ። እኔን የሆነ ሩቅ ያለ ድምፅ ተመስሎ ነው የተሰማኝ። ሄርሞንን ምን እንደተሰማት አላወቅኩም። ፊት ለፊታችን ከመኪናው የወረደው እኔና ሄርሞንን ትናንትና ማታ ከቤቱ ሩጠን ያመለጥነው ጋሽ ሰለሞን የሄርሞን ጎረቤት ነበሩ። ምን አይነት አረመኔ ሰው ናቸው? መገጣጠም ነው ወይስ ሆን ብለው የተከታተሉ ነበረ? እውነት ለመናገር ማመን አቅቶኝም ነበር። ሄርሞን የመኪናውን ቁልፍ አንከርፍፋ ይዛ ድርቅ ብላ ቆማለች። ለመሄድ እግሯ የከዳት ትመስል ነበረ። ምንም አልተናገረችም። ወደኛ ቀጥሎ መጣና
ልጆች እንዴት ናችሁ? ደህና አደራችሁ? ሄርሞን እንዴት ነሽ? ተሻለሽ አይደል? ኧረ አሁንማ ያመመሽም አትመስይም። ይሄ ልጅ በጥሩ ሁኔታ ይዞሻል ማለት ነው።
ሁለታችንንም ምንም እንዳልተፈጠረ ተራ በተራ ሰላም አለን። ሁለታችንም በድንጋጤ ክው እንዳልን በድናችን ብቻ ሰላም አለው። እኛን አልፎ አሌክስን ሰላም ብሎ ከሱ ጋር ማውራት ጀመረ። ሄርሞንም እኔን ድንጋጤው አልለቀቀንም። እንዳትንቀሳቀሱ ተብሎ መሳሪያ እንደተደገነበት ሰው ሁለታችን ከቆምንበት አልተንቀሳቀስንም። ወደ አይምሮ መለስ ብዬ
ሄርሞን ሄርሞን
ጠራዋት። ሩቅ ያለች ይመስል ድምፄን ከፍ አድርጌ ከነበረችበት ድንጋጤ መለስ ብላ በዝምታ ፈጠጠችብኝ። የመኪናውን ቁልፍ ተቀበልኳትና ወደ መኪናው ገባው። ሄርሞንም ተከትላኝ በሌላኛው በር ገባች። ፊቷ ላይ ችፍ ያለው ላቧ የምር እንደደነገጠች ታስታውቅ ነበር።
ሄርሞን ተረጋጊ እሺ
አልኳት። እሺ ብላ አየት አድርጋኝ ዝም አለች። ወደ ኋላ ለመውጣት ቁልፉን ሰክቼ ሞተሩን አስነሳሁትና የኋላ ማርሽ ላይ አድርጌ ወደ ኋላ በቀስታ ነዳሁት።
ቆይ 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 ሳምሶን፣ እኔ ልወጣ ስለሆነ በዚህ በኩል ትወጣላችሁ፣ በዚህኛው መንገድ ያዞራችኋል
አለ አቶ ሰለሞን ወደኛ የተመለከተ። እንደ መደንገጥ ብዬ ፍሬን እንደመያዝ አድርጌ ቆምኩና ሄርሞንን ተመለከትኳት። ሄርሞንም አየት አድርጋኝ ዝም አለች። ለምንድን ነው ሄርሞን ዝም የምትለው? የሆነ የእሱን ምክር ችላ ብዬ ነድቼ መሄድ አማረኝ። በእርግጥ በዚህ ጠራራ ፀሐይ መንደር ውስጥ ምን ያደርገናል? ይልቅ ሐሳቡን ተቀብሎ ሰላም ለማውረድ መፍጠሩ የተሻለ ሳይሆን አይቀርም በማለት ራሴን ለማረጋጋት ሞከርኩ። እንደምንም ፈገግ ለማለት እየሞከርኩኝ
አይ ከቆዩ ብዬ ነው
አልኩኝ። ይስሙኝ አይስሙኝ አላወቅኩም። ከአሌክስ ጋር ትንሽ ካወሩ በኋላ ወደ ገራጅ ቤቱ ተያይዘው ገቡ።
ይህ ሰውዬ ምን አስቦ ነው መንገዱን ዘግቶ ወደ ውስጥ ይገባል እንዴ? ቆመን ቆመን እንድንጠብቀው ነው እንዴ የፈለገው? የምር አናደደኝ። ምን አስቦ ነው ደግሞ? ለሉ ከኋላ በኩል ሌላ የሚመጣ መኪና አልነበረም። ሄርሞን ምን ትያለሽ? በዚህ በኩል እንውጣ እንዴ አልኳት። ተው፣ በዚህ በኩል እንውጣ። እውነት ነው፣ በዚህ በኩል ያዞረናል። በእርግጥ መውጫ እንዳለው እርግጠኛ አይደለሁም። እንጠብቀው አለች። ሄርሞን አሁን በመጠኑ እንደመረጋጋት ብላለች። እንዲህ በመሆኗ እኔም እንደመረጋጋት አልኩ። ማርሹን ዜሮ አድርጌ ሞተሩን ሳላጠፋ ጠበኳቸው። ወዲያው እነሱ ጨርሰው እንደወጡ ሌላ መኪና ከኋላ መጥቶ ክላክስ አደረገ። ጋሽ ሰለሞን አሌክስን ተሰናብቶ
በሉ ተከተሉኝ
ብሎ ወደ መኪናው ገብቶ አዞረና ከኋላ የነበረውን መኪና አሳልፎ ቀስ ብሎ እኛን እንደመጠበቅ እያለ ወደፊት መንገዱን ቀጠለ። እኔም ተከተልኩት። በውስጤ ግን ይህ ሰውዬ ምን አይነት ነገር ነው እያደረገ ያለው? እንዴት ነው ተከተሉኝ ያለው? እንዴትስ እኛ የመጣንበትን ሰዓት አውቆ ከዚህ ጋራዥ ባለቤት ጋር የሆነ ሚስጥርም አለው ይሆናል? ሲመጡ ደውሉልኝ ብሎት ሊሆን ይችላል። ይህ በፍጹም አጋጣሚ ሊሆን አይችልም። የታቀደበት እቅድ እንደሆነ ምንም ጥርጥር የለውም በሚሉ በተለያዩ መላምቶች ተጠመድኩ። የምርም ግን እንዴት ሊሆን ቻለ? ሄርሞንና እኔ ያለምንም ንግግር በዝምታ ሰውየውን ተከተልነው። ኮብልስቶኑን ጨርሰን ወደ ዋናው አስፋልት ወደ መገናኛ የሚወስደውን ትተን ወደ ቦሌ በሚወስደው መንገድ አመራን። በስርዓት እየጠበቀን ነው የሚጓዘው። ሰዓቱ ምሳ ሰዓት ነው። 7:30 ሆኗል። እኔ የራብ ስሜት የተሰማኝ ነው። የሄርሞንን ባላውቅም በእርግጥ ዝምታዋ ከዛ የመጣ ሊሆን እንደሚችልም ገምቻለሁ። በሚገርም ሁኔታ ከመኪናው ኋላ አስሮ እንደሚጎትተው ሁሉ ያለምንም ማመንታት ትዕዛዙን በመቀበል እየተከታተልነው ነው። ለምን ይህን ማድረግ እንደፈቀድኩ ለራሴም አልገባኝም። እንኳን ለሰውየው ማስረዳት ይቅርና እሱ ሲጠብቀኝ እኛ ስንከተለው የሆነ ሆቴል ስንደርስ ወደ ቀኝ ታጥፎ እዛ ሆቴል ገባ። ያው ምሳ መብላት ስላለብን እኔም ታጠፌ ተከትዬ ገባው። ይህንን ሁሉ መንገድ ስንጓዝ ሄርሞንና እኔ የተወሰኑ እግሮችን ብቻ ነበር ያደረግነው። ድንጋጤ እንዲህ ያፈዛል ወይስ ደክሞን ነው? እንዴት ለመወያየት እንኳን ቃል አጠፋብን? እንዴት ወደ መፍትሄ ለመምጣትስ የመፍትሄ ሐሳብ ከአንዳችን ጠፋ? ይገርማል። መኪናውን አቁሜ ወረድን። ሄርሞንን አስቤው ይሁን ሳላስበው አቅፊያት ተከትለነው ወደ ውስጥ ገባን። ሆቴሉ በጣም ነው የሚያምረው። እሱ ወደ ተቀመጠበት ሄደን ተቀመጥን። በፍጥነት አስተናጋጇ መታ እየተዛዘዘችን እያለ የቤቱ ማናጀር በመሃል መጥቶ ጠብ እርግፍ ይል ጀመር። ሰውየው የዚህ ቤት ደንበኛ ነው ማለት ነው። ያዘዘውን ትዕዛዝ ዝቅ ከፍ ብሎ ተቀብሎ የቤቱ ማናጀር ወደ ኩሽና ቀልጠፍ ብሎ አመራ። እኛ ያለምንም ጣልቃ መግባት በዝምታ የሚታዘዘው ምግብ ሰማን። ተስማማን አልተስማማን የታዘዘው ምግብ እንደምንበላ የታወቀ ነው። እንዴ እንዴት ሰውየው የእኛን ትዕዛዝ እንኳን ለመጠየቅ አልሞከረም? እሱ ያዘዘው ለኛ ባይመቸንስ? ውስጤን ጠየቅኩ። ግን አምባገነንነት ባህሪ እኔ ያውቅላችኋለሁ የሚል እኔ ያልኩት ሁሉ ልክ ነው የሚል አስተሳሰብ የተጠናወተው ሰው እንደሆነ ለመገመት ይቻላል። ጭራሽ ሁሉም ነገር ችላ ብሎ
እሺ እንዴት ናችሁ? ተጫወቱ እንጂ የምን ዝምታ ነው? ደክሟችኋል መሰል ነው ረሃቡ ነው
አለን ለመቀለድ በሚመስል አነጋገር። እኔ
እሺ እንጫወታለን
አልኩ። ሄርሞን በዝምታዋ ቀጥላለች።
ሄርሞን ምን ነው በደንብ አልተሻለሽም እንዴ? ካልተሻለሽ የተሻለ ሕክምና ወዳለበት ሄደሽ መታከም ነው። ዝም ብለሽ እንዳታይ፣ ከቸገረሽ ደግሞ እኔ አለሁ እንዳታስቢ
አለ። ጭራሽ ይለይላችሁ ብሎ አይን አውጥቶ። ይህ ሰውዬ ጤነኛ ነው ግን? ይህን ህመም የፈጠሩበት በቤቱ ያስቀመጣቸው አሮጊቷ እቴቴ መሆናቸውን ረሳው እንዴ ብዬ በውስጤ የሄርሞን ዝምታ ይሁን እውነት አዝኖላት ስላልገባኝ እኔ ሄርሞንን አየዋት። ምን እንደምትል መልሷን ከሱ እኩል የተጠባበቅኩ። አረ ደህና ነኝ፣ በደንብ ተሽሎኛል። አሁን ላይ ምንም አይነት ሕክምና አያስፈልገኝም አለች ኮስተር እንደማለት ብላ።
አይ እንደዛ ከሆነ በጣም ጥሩ። ፍዝዝ ስትይ እኮ ጊዜ መጠየቄ ነው
አለ። አይ ደህና ነኝ፣ ስላሰቡልኝ አመሰግናለሁ አለች ሄርሞን። ስላሰቡልኝ አመሰግናለሁ ያለችው የእውነቷን ይሁን የማስመሰል ለመለየት ተቸገርኩ። በእርግጥ ለመለየት እንዲያስቸግር አድርጋ እንደተናገረች ግልጽ ነው። እንዲህ እንዲያ እያልን በፈራ ተባ መካከል ሆነን ምግቡ በአይነት በአይነቱ ሆኖ መጥቶ ተቀመጠ። አቶ ሰለሞን ወደ እጅ መታጠቢያው አምርተው እጃቸውን ታጥበው ተመለሱ። እኔና ሄርሞንም በተራችን ሄደን ታጥበን መጣን። ጠረጴዛው ላይ የተደረገውን ምግብ እስኪ በቃን አንስተን በላን። እኔ ቤቴ የበላነው እንቁላልና ወተት ተኖ አልቆ ስለነበረ እስክጠግብ ድረስ በላን። ሁለታችንም ተረጋግተን ነው የበላነው። ሰውየው የተለያዩ ወሬዎችን ያወራል። የሚመለከተንም ሆነ የማይመለከተንን በግማሹ እየሳቅን በግማሹ እየተገረምን በላን። እኔን በጣም የገረመኝ የሄርሞን መረጋጋት ነበረ። ፍጹም ሌላ ሰው ሆና ቁጭ አለች። እዚህ ሆቴል ከገባን ወዲህ ሰውየው ራሱ ሳይገርመው አይቀርም። ፍርሃቷ ሁሉ ለቋት በሚያስቀው እየሳቀች በሚያከራክረው ደግሞ እየተከራከረች ነው ምግቡን የበላችው። የሆቴሉ ኃላፊ አስሬ እየመጣ የጎደለውን ለመጠየቅ ይሞክራል። እኔ በውስጤ የተለያዩ ጥያቄዎች እየተጠየቀ ይገኛል። ነገሩ ሁሉ ግራ ነው የሚገባው። ምናልባት አእምሮ የፈጠረው ሊሆን ይችላል። ሆኖም ግን ይህን ያክል ወሬ ስናወራ በፍጹም ስለ ትናንትናው ከቤታቸው ማምለጣችንን በፍጹም ማንሳትም ሆነ መውቀስ አልፈለግኩም። ጭራሽ ምንም እንዳልተፈጠረ ቆጥሮ ነው ሌላ ወሬ የሚያወራው። እንግዲህ ይሁን፣ ምን አደርጋለሁ? ብዙ ሐሳቦች በወደ አእምሮ ይመላለሳሉ። ከዚህ በኋላ ምንድን ነው የምናደርገው? መልስ የሌለው ጥያቄ እየጠየቅኩ እያለ
ሳምሶን ምነው ዝም አልክ? ተጫወት እንጂ
አለኝ። ደንገጥ ብዬ እሺ እጫወታለሁ አልኩኝ። ሄርሞን ፈገግ አለች። ጭራሽ ፈገግታዋ ምንድን ነው? ሄርሞን ወዴት እየሄድሽ ነው? የሆነ የጥርጣሬ መንፈስ ወደ ውስጤ መጣ። ሄርሞን እንዴት ከፍርሃት ወጥታ እንዲህ በድፍረት ለማውራት ፈለገች? ቅድም የነበራት ድንጋጤ እኮ ሌላ ነበረ። ሆ
እኔ የምለው ሄርሞን፣ ይህን ልጅ እንዴት ታገኘሽው? በጣም ጥሩ ይመስላል። ጥሩም ደም ግባት ያለው ነው። ቀልጠፍ ያለም ይመስላል። የት ተዋውቃችሁ?
ብሎ እርፍ። የምር የሆነ ሰውነቴን የሚነዝር ነገር ነው የተሰማኝ። ሄርሞን በፈገግታ ወደ እኔ ፈገግ ብላ እየተመለከተችኝ፣ አዎ በጣም ጥሩ ልጅ ነው። ድንገት ነው የተዋወቅነው። ያው የኔን ስራ ታውቀው የለ በዛ ነው ትውቃችን ብላ ደግማ አይታኝ ፈገግ አለች። የፈጣሪ ያለ ነገሩ ወዴት እያመራ ነው? ልቤ በፍጥነት ይመታ ጀመር። ለማመን የሚቸግር ነገር ነው። በሄርሞን ላይ እየተመለከትኩት ያለው ነገር እንዴት ነው ይህ ሁሉ መረጋጋት እንዴት መጣላት? ማለቴ በዚህ ፍጥነት እንዴት ነው ራስን መለወጥ የሚቻለው? ወይ ተአምር! በግርታ ውስጥ ሆኜ የሁለቱ ንግግር ማድመጥ ጀመርኩ፣ የሚመጣውን ለመቀበል በመዘጋጀት። የአቶ ሰለሞን ስልክ አስሬ ይጠራል፣ ግን አንዱንም ስልክ አላነሳም። ለምን ስልክ አይመልስም? ከኛ ጋር ስለሆነ ነው ወይስ አስፈላጊ አይደለም? ሐሳቤ በብዙ ተበተነ። በእርግጥ የሄርሞን መረጋጋት ምንም አይፈጠርም ከሚል ሊሆን እንደሚችል ጠርጥሬያለሁ፣ ወይም ሌላ ድብቅ አጀንዳ አለው። ከሁለቱ እንደማይዘል እርግጠኛ ሆኜ መናገር እችላለሁ። ምግቡን በልተን ጨርሰን በጣም ጥሩ ምግብ ነበረ፣ ተመስገን ነው አልኩ። እኔ ግን በሁለቱ ሰዎች የጸባይ መቀየር ውስጤ በብዙ ጥያቄዎች እንደሞላ ሆኖ ምግቡን በልቼ ጨረስኩት። ምግቡ ተነስቶ እንዳበቃ
የሚጠጣ ነገር ውሰዷ፣ ትንሽ እንጫወት፣ ሰዓቱ ገና ነው
በማለት አቶ ሰለሞን ሐሳቡን አነሳ። እኔ በዚህ ሰዓት መጠጣቱ ብዙም አልተዋጠልኝም። ደግሞም እኮ ምሳ ሰዓት ነው፣ የምን መጠጥ ነው አልኩኝ በውስጤ። ሄርሞን ደስ ይለኛል፣ መጠጣት እንችላለን፣ ወይን ቢመጣልን ደስ ይለኛል አይደል ሳምሶንዬ በማለት ትስማማለህ አይደል በሚል ምልከታ ተመለከተችኝ። ይሄ ነገር ወዴት እያመራ ነው? እኔ የምለው እዚች መኪና ውስጥ ሄርሞን ስትገባ መጠጥ ጠጭ የሚል ጸባይ እንዲኖራት ያደርጋታል እንዴ? ከመኪናዋ ይሆን ችግሩ? በውስጤ አሁንም በመጠየቅ ላይ ነኝ።
አቶ ሰለሞን
እጁን ወደ አስተናጋጁ ከፍ አድርጎ ምልክት ሰጠውና ጠራው። እውነት ለመናገር ደንግጫለሁ። ከዚህ ሰውዬ ጋር ቁጭ ብለን መጠጥ ልንጠጣ ነው? በሬ ካራጅ ይውላል ማለት ይሄኔ ነው። በእውነት ላምን አልቻልኩም። ሄርሞንን በመገረም ተመለከትኳት።
በአይኗ አይዞህ የሚል የማደፋፈሪያ ምልክት አስተላለፈችልኝ። ይሁን ምንም አይነት መስጠትም ሆነ አንጠጣም ወይም አንጠጣ የሚል ሐሳብ ወይም ይቅርብን የሚለውን ሐሳብ ማወቅ አልፈለግኩም። ብቻ ከዚህ መጠጥ በኋላ ምን ሊፈጠር ይችል ይሆን? እሱ ነው ስጋቴ። የሄርሞን ድፍረት የአቶ ሰለሞን ለምን ትላንት አመለጣችሁኝ ብለው ወይ ኩርፊያ ወይ ወቀሳ ባለመስጠታቸው እየተገረምኩ ነው በዝምታ ነገሩን የምከታተለው። ቀጣዩ ያጓጓኝ።
አቶ ሰለሞን የሚጠጣ
ቆንጆ የፈረንሳይ ወይን አምጣልን በማለት አዘዙ። አስተናጋጁም እጅ ነስቶ ተመለሰና እውነትም አይቼው የማላውቀውን ወይን ይዞ ተመለሰ። የሶስታችንም ብርጭቆ በቄንጠኛ አቀዳድ አስተናጋጁ ቀድቶ አስቀመጠ። በአቶ ሰለሞን መሪነት ሶስታችንም ብርጭቆውን አንስተን ከፍ አድርገን ችርስ በማለት ወደ አፋችን በማስጠጋት ቀመስን። የሆነ ደስ የሚል ጣዕም አለው። እኔ በእኛው ሀገር ግራር ወይን እንጂ ሌላ የወይን አይነት አይቼም ሆነ ጣዕሙን ቀምሼ የማላውቀው ልጅ እንዲህ ያለ ድንቅ ጣዕም ያለውን ወይን ወደ አፌ ሲገባ የመጀመሪያዬ ነው። የእውነት ያላወቁት ደስ የሚል ስሜት ሲሰማኝ ታወቀኝ። ፈገግ ብዬ ሄርሞንን ተመለከትኳት።
ምናልባት እሷ ከዚህ በፊት ቀምሳው ሊሆን ይችላል። በሁለቱም ፊት ላይ ብዙም የመገረም ምልክት አላየሁባቸውም። እንግዲህ እኔው እንደፈረደብኝ ልገረም እንጂ ከነሱስ ምንም አልተመለከትኩም። ለካስ ብርቅነቱ ለእኔ ብቻ ኖሯል። ደግሜ ፉት ስለው የመጀመሪያውን ደስታ መልሼ ያገኘሁት። በል ሳምሶን ራስን ጠብቅ፣ ይህ ቀላል ወደማይባል ደረጃ ሊወስድ የሚችልበት አጋጣሚ ከፍ ያለ ነው በማለት ራሴን ገጽቼ ወደ እነ ሄርሞን ወሬ ተቀላቀልኩ። ሰውየው በተረጋጋ መንፈስ ሄርሞንን ያወራታል። እኔ ጆሮዬን ሰጥቼ ማድመጥ ጀመርኩ። አሁን ላይ በጥሩ ደረጃ ቢዝነሱን እየመራ እንደሆነና በብዙ ትርፋማ እንደሆነ እያነሳ እያወራት ነው። እናም አለ፣ አንቺም ብትሆኚ ወደ ቢዝነሱ መግባት እንዳለብሽ ማመን አለብሽ። ለምን ከዚህ በኋላ እንዲህ መንዘላዘሉ ብዙም አይጠቅምሽም። ራስን ሰብሰብ አድርጎ መመለሱ አስፈላጊ ነው። ታውቂያለሽ አባትሽ በጣም ጎበዝ ነጋዴ እንደነበረ የእሱን ፈለግ መከተል አለብሽ አይደል እንደ ሄርሞን?
የወይኑን ጠርሙስ አንስቶ cheers አላት። ሄርሞንም ፈገግ እንደማለት ብላ cheers አለችና እሷም ተጎነጨች። የልቤ ምቱ በፍጥነት ጨመረ። ልቤ እንደ ከበሮ ይደልቅ ጀመር። ከደረቴ ወጥቶ ለመሮጥ የተንፈራገጠ መሰለኝ። እኔም በብዙ ፍርሃትና መጠራጠር ተውጬ cheers ባልባልም ወይኑን አንስቼ ተጎነጨው። እውነት ለመናገር እንዲህ ለወሬ የጓጓሁበት ቀን ላስታውሰው አልቻልኩም። ሄርሞን ቀጥላ የምትለውን መስማት ሄርሞንን አይን አይኗን ተመለከትኳት። በተረጋጋ ሁኔታ ውስጥ ሆና
እውነት ነው እንዳልከው ወደ ቢዝነሱ መግባት ሳያዋጣኝ አይቀርም። የአባቴን ፈለግ መከተል ነበር በእርግጥ እኔም ፍላጎቴ። እሱን ለማድረግ ደግሞ ወደ ራሴ መመለስና ቁጭ ብዬ ማሰብ መቻልን መለማመድ ነበረብኝ። እሱን ለማድረግ በጣም ብዙ ጥሬያለሁ፣ ነገር ግን ተግባራዊ ለማድረግ ብዙ ከብዶኝ ነበረ። ይህን ለመስራት ወይንም ወደ ቢዝነሱ ለመግባት ከአባቴ ሞት በኋላ የሰማይ ያክል ርቆብኝ ነበር። ከሱ ሀዘን ለመውጣትም ብዙ ስህተቶችንም ሰርቼ እንዳለፍኩ ይሰማኛል። ይህ ስህተት በተደጋጋሚ ሕይወቴ አደጋ ላይ ጥሎ ማለፉም የቅርብ ጊዜ ትዝታ ነው። ሆኖም በፈጣሪ እርዳታ ያም ሳይሆን በፈተና አልፏል። አሁን ላይ ተመስገን ማለት ይሻላል። ለምን ቢባል ወደ ቀልቤ የተመለስኩ ይመስለኛል። ለምን ፈጣሪን እኔው ራሴ ሞገትኩት? ለምን አባቴን ነጠከኝ ብዬ አማረርኩት? ፈጣሪ የለም ብዬም በድፍረት እስከ ማውራት ደረስኩ። አይገርምም? እሱ ግን በብዙ ፈተናዎች መሃል እኔ ለመርዳትና ከገባሁበት ለማውጣት አይታክትም ነበረ። እውነት ለመናገር ተስፋ ቆርጬ ሁሉ ራሴ ለማጥፋት ብዙ ጊዜ አስቤ ያውቃለሁ። ነገር ግን ያ ሁሉ አለፈና ዛሬ አዲስ ሰው ሆኛለሁ። ከዚህ በኋላ ጠንካራዋ ሄርሞን ወደፊት ትቀጥላለች። ያም ደግሞ የሚሆነው የሆነውም በሳምሶን ኃይልና ያልታከተ ፍቅር ነው። በዚህ በኩል የታደልኩና ፈጣሪ ልዩ ስጦታ አድርጎ የሰጠኝ ይመስለኛል
ብላ ሄርሞን ጉንጬን ሳመችኝ። በድንጋጤ አፌን ከፍቼ ቀረው። በሰውየው ፊት ላይ አንዳች ደስ የማይል እይታን ተመለከትኩ። በዚህ ሰውዬ ፊት እንዲህ አይነት ድፍረት ማሳየትና በውስጥ ያለን እቅድ አውጥቶ መናገር እኔ እብደት ይመስለኛል አልኩ በውስጤ። የሄርሞንን ጉዳት በመጠኑም ቢሆን ለማወቅ እየሞከርኩ መሰለኝ። ሄርሞንን በአግራሞት ተመለከትኳት። አንዳንዴ የሰው ልጅ የውስጡን ሐዘን ባልተዘጋጀበት ጊዜ እንዲነግርህ መጎትጎትም ምናልባት ሐዘኑ ጎልቶ እየተሰማው ከመናገር ይልቅ በድንጋጤ የሚናገረው ጠፍቶት ይርበተበታል። ሄርሞንም ላይ ስመለከተው የነበረው ይህንን ነው። በጣም ነው የሚገርመው። አቶ ሰለሞን በግርምት ሁለታችንን ማፈራርቀው ተመለክተውን እኔን ሲያዩ ግን አስተያየታቸው አልተመቸኝም። ለምን እንደሆነ አላውቅም። የፊት አገላለጻቸው የውስጥ ቁጭት ያለበት ይመስል ነበር። ይህን አስተያየት ባለኝ ሙያ በደንብ አድርጌ የመለየት አቅሙ እንዳለኝ አውቃለሁ። ከውስጥ ያለን እውነት በስርዓት ገልጦ ፊታችን ላይ የሚታይበት ሁኔታ በብዙዎቻችን ዘንድ አለ። በእርግጥ ሳይንሱን ልተወውና ከፊት ፊቱ ፊቱ አይደለም የሚባለው በተረታችንም ራሱ። ሆኖም በሄርሞን የተረጋጋና የወደፊት እቅድ ጠንከር ያለ ዓላማ አቶ ሰለሞን ያስፈራቸው ይመስላል። ለትንሽ ደቂቃ ዝም ካሉ በኋላ አቶ ሰለሞን ሄርሞንን የሞት ሞታቸውን ካፋቸው ቃላታቸውን ለማውጣት እየጣሩ
ሄርሞን በጣም ጥሩ ነው። እኔም ስመኘውና ስፈልገው የነበረው ነገር ይህ ነው። እንዲያው ይቺ ልጅ ምን ትሆን እያልኩ አስብ ነበረ። እውነት ዛሬ በጣም ደስ ብሎኛል። ሳምሶን እንዳልሽውም ምናልባት ወደፊት በብዙ ያግዝሻል ብዬ አስባለሁ
አለ የተቀዳውን ወይን አንስቶ እየተጎነጨ። አመሰግናለሁ አለች ሄርሞንም እንደሱ ወይኑን እየተጎነጨች። በጣም የሚገርመው እስካሁን ምንም አለማውራቴና በመሃል አንዳች ማስተያየት አለመስጠቴ ነው። ለመጀመሪያ ጊዜ ሄርሞንን ለመደገፍ
እውነት ነው እንግዲህ እንደ ፈጣሪ ፈቃድ ይሆናል ብዬ አስባለሁ
አልኩ። ሄርሞን ፈገግ በማለት ልክ ብለሃል በማለት ጥብቅናዋን ቆመችልኝ። እውነት ለመናገር የሄርሞን ሁኔታ ስመለከት መሃል ሜዳ ላይ ተበላው ብዬ በውስጤ አስቤ ነበር። ነገር ግን አሁን ደግሞ ተመልሼ ወደ ማመኑ የመጣው ይመስለኛል። ወይኑ እየተቀዳ እኛም እየጠጣን ወደ መገባደዱ ተቃረበ። እኔ ራሴን ስገመግመው በመጠኑ ሞቅ ወደ ማለት ደረጃ የደረስኩ መሰለኝ። የሆነ ጆሮዬ አካባቢ ሙቀት ተሰምቶኛል። ሄርሞንና አቶ ሰለሞን ምንም ነገር አይታይባቸውም። ወሬው እየተጋጋለ ወደ መምጣቱ ደረሰ። አቶ ሰለሞን የተለያዩ ታሪኮችን እያወሩ በአንዱ እያሳቁን በሌላኛው ደግሞ እያስገረሙን ፍጹም መረጋጋት ወዳለበት ጨዋታ ስተት ብለን ገባን። አድማጮቼ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።